እኔ ብሞት ኖሮ ያ ሽጉጥ የመታኝና ከዛ ደረጃ የተፈጠፈጥኩ ቀን የዛ ቀን ያበቃ ነበር። ያለንን አንድ መልካም ነገር ለሰዎች ሳናካፍል ስንሞት ግን ሞቱ የባሰ ሁለት እጥፍ። ትልልቅ ቦታ ላይ የደረሱ ሰዎች ከአንዴም ሁለቴ ሶስቴ 10 እና ከዛ ጊዜ በላይ በህይወታቸው የወደቁ ሰዎች ናቸው።
ለጥቂቶች የያዙት የዓላማቸው ከፍታ በመከራ ውስጥም ቢሆን ቀና ብለው እንዲሄዱ ያግዛቸዋል። ከፊታቸው የተጋረጠውን ዝቅታ እንደ ጥሩ እድል ወስደው ጉዟቸውን እንዲቀጥሉ ኃይል ያስታጥቃቸዋል። ከነዚህ ጥቂቶች መሀል ታዲያ የዛሬው ባለታሪካችን አንዱ ነው። የገጠመውን ውጣ ውረድ ባሰፈራቸው መጽሐፍቱም ይሁን ተጋብዞ በታደመባቸው የተለያዩ መድረኮች ከጨለማ ውስጥ ብርሃንን ለማሳየት አይደክምም።
በምን መልኩ አሸንፌ ድል አድርጌ እንደ በፊቱ የተሻለ ኑሮዬን መምራት፣ የተሻለ ተስፋ፣ የተሻለ እቅድ እንዲኖረኝ እንዴት ማድረግ እችላለሁ?
ትግል ሊወገድ የማይችል የህይወት እውነታ ነው። አካላዊም ሆነ የሀሳብ ትግሎች የሰው ልጅ በህይወት እስካለ ድረስ በሚያልፍባቸው መንገዶች ሁሉ ይኖራሉ። ከሰው ሰው የሚኖረው ትግል እንዳለ ሆኖ በአንድ ሰው ውስጥም ትግል ቦታ አለው።
ከ9 ዓመቴ ጀምሮ የነበረኝ እድሜ ብዙውን ጊዜ ቤተክርስቲያን ውስጥ ነው ያሳለፍኩት። ቤተክርስቲያን ውስጥ በተለያዩ የአገልግሎት ዘርፎች እያገለገልኩኝ ነው። እስከ ዩኒቨርሲቲ እስከምገባበት ጊዜ ድረስ በቤተክርስቲያን አገለግል ነበረ።
ዳግም ልጅ ሆኖ ነው የማውቀው። ገና ሰባተኛ ስምንተኛም እንደዚህ አካባቢ እያለ ነው የማውቀው። ሐዋሳ ቅዱስ ገብርኤል ቤተክርስቲያን እሱም ሕፃን ሆኖ ግን ሕፃናትን ይመራ ነበረ፣ ይመክር ነበረ፣ ያስተምር ነበረ። እኛ ደግሞ ከነሱ በላይ ሆነን አጠቃላይ እንመራም ስለነበረ በዛ አጋጣሚ ነው ከዳግም ጋር ትውውቅ የነበረ።
ከዚህ የህይወት መስመር በኋላ በ2006 ዓ.ም ከሐዋሳ ዩኒቨርሲቲ በህግ የመጀመሪያ ዲግሪውን አግኝቷል። ወደ ስራ ለመግባት በሚተጋበት ወቅት ታዲያ በወዳጁ ዳንኤል ዋለልኝ ቢሮ ውስጥ ረዳት ሆኖ የሚመጡ ጉዳዮችን በጥንቃቄ ማየትና በታማኝነት ስራውን ለመልመድ ጥረት ጀመረ። በዚህ መሃል ወደ እነዚህ ወጣቶች ቢሮ የመጣው አንድ ጉዳይ ግን የሁለቱንም ወጣቶች የህይወት አቅጣጫ ቀየረው። በወቅቱ በሐዋሳ ከተማ የሁለት ሆቴሎች ባለቤት የነበረው ግለሰብ አንደኛውን ሆቴል በ35 ሚሊዮን ብር ሊሸጥ ይወስናል። በወቅቱ ገዢና ሻጭ ሆቴሉ የነበረበትን የ3 ሚሊዮን ብር የመንግስት ግብር ዕዳ ሻጭ እንደሚከፍል በውላቸው ላይ ስምምነት ያደርጋሉ። ይሁንና ሻጭ ከገዢው 35 ሚሊዮን ብሩን ከተቀበለ በኋላ የነበረበትን የ3 ሚሊዮን ብር የግብር ዕዳ አልከፍልም ሲል ግን ያልተጠበቀው አጋጣሚ ወደ ወጣቶቹ ቢሮ እያመራ ነበር። በውላቸው መሰረት ሻጭ የግብር ዕዳውን አልከፍልም ብለዋል ሲል የሆቴሉ ገዢ ጉዳዩን ወደ ህግ እንዲያመራ ይወስናል። ለዚህ የክስ ሂደት ደግሞ ጥብቅና እንዲቆሙለት ወደ እነዚህ ወጣቶች ቢሮ ያመራል።
ያንን እኛ የምንከራከርበት በዋናነት ዳንኤል ነው የሚይዘው፣ እኔ ረዳት ነኝ። እየደወለ ብዙ ነገር ይል ነበረ ለዳንኤል። እስከ 500 ሺህ ብር 600 ሺህ ብር የሚደርስ የጉቦ ገንዘብ እሰጥሃለሁ፣ ከዚህ ጉዳይ ወይ ውጡ፣ ካልሆነ አውቃችሁ ተሸነፉ፣ እንደዚህ እንደዚህ አይነት ነገር ይል ነበረ። ግን ዳንኤል ያንን ሊቀበለው አልፈለገም። ያንን እንደማይቀበለው ሲያቅ ደግሞ ዛቻዎች ነበሩ። ለዛቻዎቹም አልተበገረም። በዛ ምክንያት መስከረም 28 2007 ዓመተ ምህረት ከጠዋቱ 2 ሰዓት ተኩል በሚሆንበት ጊዜ ቢሮአችን ላይ ስራ እየሰራን እያለ ይሄው ሰውዬ ወደ ቢሮአችን በመምጣት ተኩስ ከፈተብን። መጀመሪያ ዳንኤልን ነበረ አቅፎት ሆዱ ላይ የመታው። ያው ዳንኤል ተመቶ ሲወድቅና እሱ ደግሞ ሲሸሽ አይቼ ያዙት ያዙት ሰው ገሏል፣ ወንድሜን ገሏል እያልኩኝ እየሮጥኩኝ መሄድ ስጀምር ወደ ኋላ ተመለሰና እኔ ላይ ተኮሰብኝ። ያ የተኮሰብኝ ጥይት በቀጥታ አንገቴን ነበር ያገኘኝ። አንገቴን ሲያገኘኝ አንድ 6 7 ደረጃዎች ነበሩ። ከዛ ከሰባት ደረጃ ላይ ወደ ታች ቁልቁል ነው የወደቅኩት።
ቢገድሉህም አትሙት። አንዳንዴ ከልብህ ትስቃለህ፣ ሌላ ጊዜ ደግሞ ምርር ብለህ ታለቅሳለህ። አንዴ ታመሰግናለህ፣ ሌላ ጊዜ ደግሞ ታማርራለህ። አንዳንድ ጊዜ በሰው ታምናለህ፣ ሌላ ጊዜ ደግሞ አይ ሰው ብለህ ተስፋ ትቆርጣለህ።
ያ ጥይት ሲያገኘኝ የምግብ ቱቦ የአየር ቱቦ trachea፣ esophagus የምንላቸውን ቆርጦ spinal cord ኤንም ጎድቶ በጀርባ በኩል ነው የወጣው። ያ በጣም ከባድ ጉዳት አድርሶብኛል። ዛሬም ድረስ በዊልቸር እንድንቀሳቀስ ያስገደደኝ ያ በዛ ዕለት የደረሰብኝ የመሳሪያ ጥቃት ነው። የተለያዩ ሕክምናዎች ሪፈራል ከተደረጉልኝ በኋላ ወደ አዲስ አበባ ኮሪያ ሆስፒታል refer ተላኩኝ።
አብሮ ሲሰራ ከነበረው ዳንኤል ዋለልኝ ከተባለው ጠበቃ ጋር አብሮ ሲሰራ በርቀት ነበር ማቀው። በቅርብ ግን ያወቅኩት አደጋው ከደረሰበት በኋላ ነው።
ዳንኤል በጣም ለፍትህ በጣም ጥማት የነበረው ሰው ነው። ከፍትህ ምንም ነገር እንዲያዛንፈው አይፈልግም። እንደውም ዛቻ ሲመጣ ይብስበታል። Plus ደግሞ ማንኛውም ባለ ጉዳይ በዛተብሽ ቁጥር ጉዳይ የምትተይ ከሆነ መማራችንም ጥቅም የለውም፣ መሀላ ምለን መውጣታችንም ትርጉም የለውም። ስለዚህ ምንም ፍርሃት አልነበረም።
እንዴት ልቀበለው? ተመርቄ 2 ወር እንደሰራው፣ ትላልቅ ህልሞች ይዤ፣ ብዙ ሰብዕና ገንብቼ፣ የአገር እቅድ አስቀምጬ።
አደጋውን ያደረሰው ሰው ለተወሰነ ጊዜ ተሰውሮ ነበር። ከዛ በብዙ ክትትል ነው የተያዘው። ከተያዘ በኋላ ደግሞ ከወንጀሉ ክርክር ጎን ለጎን ዳግማዊ ላይ ላደረሰው ጉዳት የፍትሐ ብሔር ክስ እንድናቀርብ ከዳግማዊና ቤተሰቡ ጋር ተነጋገርን። ጉዳዩን እኔ ያዝኩት። ስለዚህ በዚሁ ጉዳይ የምስክርነት ቃሉን መስጠት ነበረበትና ያንን የምስክርነት ቃል ደግሞ ለመስጠት መንቀሳቀስ አይችልም ስለነበረ አልጋ ላይ ብቻ ነው የነበረው። እዛ ጋር ያየሁት በህይወት ለመቆየት የሚታገለውን ዳግማዊ ነበረ። ብረት ተገጥሞለት ነበር እዚህ አንገቱ ጋር ለመተንፈስም ለምንም ለምንም ማለት ነው። ስለዚህ የምስክርነት ቃሉን መቀበል በጣም አስቸጋሪ ነው የነበረው። አይሰማም፣ ድምፅ አይወጣም። ስለዚህ ሌላ የፍርድ ቤት ሰራተኛ አጠገቡ ተጠግቶት እሱ የሚናገረውን ድምፁን እያዳመጠ ለፍርድ ቤቱ መናገር ነበረበት። በእንደዚህ አይነት ትግል ውስጥ የነበረውን ዳግማዊ ነው የማውቀው።
እኔ ሆስፒታል በነበርኩበት ጊዜ ደጋግሜ ጠይቅ የነበረው ዳንኤል እንዴት ሆነ ነው። ወደ ቤት ስመለስ ግን የዳንኤልን ማረፍ ሰማሁኝ። ያ በጣም ከባድ ነበረ። ተስፋ ሳንቆርጥ ከውድቀታችን እየተማርን የምንቀጥል ከሆነ በእርግጠኝነት የምናስበውን ማሳካት እንችላለን።
ጉዳቱን ያደረሰው ሰው በመጀመሪያ ደረጃ ከግብር ስወራ ጋር በተያያዘ 12 ዓመት ተፈርዶበት የነበረ ሰው ነው። ተፈርዶበት ፍርዱን በሚያስፈጽሙት ሰዎች ንዝህላልነት በቁጥጥር ስር አለመዋሉ ነው ይህንን ነገር ያመጣው። ከዛ በኋላ በዛው ከተማ ውስጥ በሕግ የሚፈለግ ሰው እዛው ከተማ ውስጥ ይህንን ወንጀል ፈጽሞ ተሰወረ። የነበረው scenery ም ጥሩ አልነበረም።
አደጋው እንደደረሰብኝ መጀመሪያ እዛው አዋሳ አካባቢ ባሉ ሆስፒታሎች እዛው ለማየት ተሞከረ። ግን ጉዳቱ በጣም ከባድ ነበረ። በእርግጥ ጉዳቱ ከባድ እንደሆነ ቢገባኝም የዚህን ያክል ይሆናል ብዬ በሰዓቱ አልጠበቅኩኝም። ነገር ግን የተወሰነ ጊዜ ከቆየው በኋላ የሕክምና የምርመራ ውጤቶቹን ሳይ ግን በጣም ደንግጫለሁ።
አንድ ጥይት በአንገት በዚህ በኩል ገብቶ በማጅራት ሲወጣ እንግዲህ ያኔ ሐኪሞችም ያሉት 2% ነው የመዳን እድሉ ነው ያለው። ያንን 2% ነው materialize ያደረገው እና ያ በመሆኑ ምክንያት recovery ጉዳቱ በጣም ከባድ በመሆኑ ምክንያት recovery ው እሱ እንደሚፈልገው ቶሎ አይሁን እንጂ እሱ በጣም ብዙ ሰው ሊረዳው ከሚገባው በላይ ነገሮችን ለሰው አሳልፎ ከመስጠት ይልቅ ራሱ ነው እንትን ያለው።
በህይወት ልንቀይራቸው የምንችላቸው እድሎች እያሉ እነዚህን እድሎች ሳንጠቀም ዝም ብለን የምንሞት ሰዎች አሉ። አጋዥ መሳሪያዎች ነበሩ። ምግብ በራሴ መውሰድ ስለማልችል በተለያዩ የሕክምና መንገዶች ነው ያንን ነገር አደርግ የነበረው። እያንዳንዱ ነገር በሰው እርዳታ ነበር የሚደረገውና በጣም ይረብሽ ነበረ፣ በጣም ያስጨንቅ ነበር፣ በጣም ያስደነግጣል። እስከ መቼ የሚለው ነገር በራሱ ለእኔ ቀላል አልነበረም። ሐኪሞቼ በገቡ ቁጥር በጣም ተደጋጋሚ ጊዜ ጠይቃቸው የነበረው ይሄ ነገር መቼ ነው የሚያበቃው? ምንድነው ማድረግ ያለብኝ? ከኔ የሚጠበቅ ነገር አለ ወይ የሚለውን ነገር ነው እጠይቅ የነበረው። ወይ በማልቀስ ብዛት፣ ወይ በመጮህ ብዛት፣ ወይ በማንኛውም መንገድ እኔ ልቀይረው አልችልም። ስለዚህ ልቀይር የምችልበትን መንገድ ነው ሐኪሞቼን እጠይቃቸው የነበረው።
ምክንያቱም የመፍትሄው አካል እንጂ የችግሩ አካል ብሆን ማመጣው ነገር ምንም የለኝም።
ለሙያና ለፍትህ በታማኝነት በመቆም የተከፈለው ዋጋ ውጣ ውረዶቹ ቀላል አልነበሩም። ያም ቢሆን ሊገለኝ ለመጣው አጋጣሚ እጅ አልሰጥም፣ አልሞትም ያለው ዳግማዊ ጉዞውን ለመቀጠል ወሰነ። ለሕክምናው የሚሆን የገንዘብ አቅም ባይኖራቸውም ባላቸው ጊዜና እውቀት ሊረዱት ከጎኑ የሆኑትን የወዳጆቹንና የቤተሰቦቹን እርዳታ ተቀብሎ መቀጠል ታዲያ ቆራጥ ውሳኔን ይጠይቅ ነበር።
አባቴ የከባድ መኪና ሹፌር ነው፣ ይታወቃል። ደሞዙ በጣም ትንሽ ነው። እናቴ የመንግስት ሰራተኛ ናት። እኔ ደግሞ ገና ስራ እየጀመርኩ ነው። እኔን ለማሳከም አቅም አልነበረም። አባቴ ለእኔ በጣም በጣም ጀግና ሰው ነው። ትምህርት ቤቴ ነው ለእኔ። በብዙ ነገር በጣም ጠንካራ ነው። በዚህ ነገር በጣም ነበር የተጎዳው። እናቴም እህቴም ደግሞ በዙሪያዬ በጣም ጥሩ ጓደኞች ነበሩኝ በፊትም። ይሄም ለነሱ በጣም ከባድ ህመም ነበር።
ሰው እኮ በትንሽም ነገር ራሴን ሰቅላለው፣ ራሴን አጠፋለው ብሎ መርዝ የሚጠጣበት የሚታነቅበት ዓለም ላይ ነው ያለነው። ግን ዳግም ተስፋ ነበረው። ትልቁ ብርታቱ ምንድን ነው? ተስፋ አለ። በፈተና ውስጥ የሚያየው ነገር ሐኪሞች ከሚያወሩት በላይ ነው የሚያስበው። ሐኪም እንደው ዝም ብለን treat ልናደርገው ነው እንጂ እኮ የሚተርፍ አይደለም ይላል። እንደዚህ አይነት ሐኪም ገጥሞታል በህይወቱ። ግን እሱ ደግሞ ሐኪሙ ከሚለው በላይ እኔ ድኜ መጥቼ ቆሜ እዚሁ ሆስፒታል ታየኛለህ ይል ነበረ።
ማንም ሰው ወደዚህ ዓለም ሲመጣ ራቁቱን ይፈጠር እንጂ ባዶ እጁን ነው የመጣው ብዬ አላምንም። አንድ ለሰው ልጅ የሚረባ፣ ለአገር የሚጠቅም፣ ለዓለም የሚረባ፣ ለሰው የሚጠቅም ነገር በእጁ ይዞ እንደሚፈጠር አምናለሁ። ከአንገቴ በታች ያለው ክፍል የት እንዳለ እንኳን አላውቀውም ነበር። ቁጭ ማለትም በፍጹም አልችልም ነበር። እንደዚህም ድምፄን አውጥቼ ለመናገርም አልችልም ነበር። በጊዜ ሂደት ሕክምናዎች እያደረግኩ ዛሬ ላይ ባለሁበት ደረጃ ላይ የደረስኩት። ሕክምናዎቹ አልተጠናቀቁም፣ በየጊዜው የሚደረጉ ናቸውና አሁንም ሕክምና እከታተላለሁኝ።
እነኛን ሁሉ surgery እያደረገ መሞከር ያለበትን chance ኦች ሁሉ ይሞክራል። ሀገር ውስጥ ይሞክራል፣ ውጭ ይሞክራል፣ so መንፈሳዊውንም ነገር ይሞክራል።
ብዙ ሰው በዳግማዊ ሁኔታ ብቻ ያሉ አይደለም። ከዳግማዊ በጣም በቀለለ የአካል ጉዳት ላይ ያሉ ሰዎች መጀመሪያ የሚመጣልሽ ጭንቅላትሽ ውስጥ ጉዳታቸው ነው። እኔ ግን አሁን ዳግማዊ አንድም ቀን አካል ጉዳተኛ መስሎም ታይቶኝ ሆኖ አይደለም መስሎኝ ታይቶኝ አያውቅም። ዳግማዊን የማውቀው በቃ ይሄ ጭንቅላቱን የሚያሰራውን እና ይሄ ለሰው የሚተርፈውን ዳግማዊ ማለት ነው።
ወጣቶች በሚሰበሰቡበት ቦታ፣ መንግስት በሚሰበስባቸው የተለያዩ ስብሰባዎች ላይ ተገኝቶ ከራሱ ልምድ በመነሳት ትልልቅ ፕሮግራሞች ላይ አነቃቂ ንግግሮች ያደርጋል። ሰዎች እንዴት ተግዳሮቶችን ማለፍ እንደሚችሉ ያደርጋል። ራሱ ካለው ይጠቀምባቸው ከነበሩ መጠቀሚያዎቹ መካከል ከሱ የባሰ ብሎ የሚያስበው ደግሞ ሌላ ችግረኛ ሲያገኝ ይሰጣል ዳግም።
እኔ ብሞት ኖሮ ያ ሽጉጥ የመታኝና ከዛ ደረጃ የተፈጠፈጥኩ ቀን የዛ ቀን ያበቃ ነበር። ስድስት ሞት አልሻገርም ነበር። አሁን ደግሞ አላማዬ ግቡን ሳይመታ አልሞትም። ምንድን ነው ያለኝ አማራጭ? ማልቀስ፣ ማማረር፣ መበሳጨት ከሆነ ሁሌም እንደዛ ሆኜ ነው የምቀረው። ያለውን ሰው ተቀብዬው፣ ዊልቸር ላይ የተቀመጠውን ዳግም ወድጄው፣ ባይንቀሳቀሱም እግሮቼን እጆቼን ወድጃቸው፣ አጠገቤ ያሉ ሰዎች የሚሰጡኝን እርዳታ በደስታ ተቀብዬ እኔ ማድረግ የምችለውን እያደረግኩ ሌሎች ደግሞ ማድረግ የሚችሉትን እያደረጉልኝ መቀጠል ከቻልኩ ራሴን ማሻሻል እችላለሁ።
የሞት ፍርድ ተፈርዶበት መጨረሻ እዚህ ፌዴራል ሰበር ላይ ነው ያ የሞት ፍርድ ወደ እድሜ ልክ እስራት የተቀየረው። 800 ሺህ ብር ገደማ ይመስለኛል ካሳው የተወሰነው። ከዛ ግን ባሻገር ቀጣይ የሕክምና ወጪውንም ጨምሮ እንዲሸፍን ተወስኖበታል። ግን ቀጣይ ሕክምናው እንዳልኩሽ ዳግማዊ ሄዶ ታክሞ ያንን ወጪ አውጥቶ ከዛ ያንን ማስረጃ ሲያቀርብ ነው መጠየቅ የሚችለው። ዳግማዊ ያንን በራሱ አቅም ማድረግ የሚችለውን ውጭ ሀገርም ሄዶ የታከመው ሕክምና አለ። አሁን ግን የሚፈልገው ሕክምና በሱ አቅም ምናልባትም በብዙዎቻችን ተረባርበንም በሚኖረው አቅም የሚሞከር ስላልሆነ ያንን አላደረገም።
Spinal cord ሙሉ በሙሉ ሲቆረጥ ሲጎዳ ሲሆን በዚህ ምክንያት የሚመጣው አደጋ ውጤቱ ጉዳቱ ከደረሰበት ክፍል ወደ ታች ያለውን የሰውነት አካል በሙሉ ማዘዝ አለመቻል ያመጣል። እኔ ህግን የተማርኩት የህግ ባለሙያ ነኝ። የህግ ባለሙያ ስትሆኝ ደግሞ አብዛኛው ነገር አይምሮሽ ላይና አንደበትሽ ላይ ነው። ስለዚህ ይሄ ካለ ቢሮ መክፈት እችላለሁ። እኔ ህግ ስገባ በጣም ብዙ ሰው ህግ አትግባ ብሎ መክሮኛል፣ ግን አልሰማውኝም። ምክንያቱም አላማ ነበረኝ። ቢያንስ በፍትህ ዘርፍ የራሴን አሻራ አሳርፋለሁ የሚል ነገር ነበረኝ። ተማሪ በነበርኩበት ጊዜ በአዲስ አበባ ዩኒቨርሲቲ እና በሐዋሳ ዩኒቨርሲቲ በሚሰጡ ነፃ የህግ ድጋፍ ማዕከላት ላይ የገንዘብ አቅም ለሌላቸው ሰዎች ነፃ የህግ ድጋፍ እሰጥ ነበር። ስለዚህ በገንዘብ እጦት ምክንያት ፍትህ ሲጓደል አይቻልም። ስለዚህ እኔ መርዳት እችላለሁ የሚል አቋም ስለነበረኝ ትንሽ ሲሻለኝና ዊልቸር ላይ መቀመጥ ስችል የራሴን ቢሮ ከፈትኩኝ።
ወጣለው፣ ቢሮ ከፍታለው፣ የህግ ማማከር አገልግሎት እሰጣለሁ። ከእናቴ ከአባቴ መኝታ ቤት አልጋ ላይ ወጥቼ ቢሮ ከፍታለሁ ሲል እብደት ነው የመሰለ። እብደት ነው ተው ባንለው ለእኛ ግን አይገባንም ነበረ። So ያ ምን ያህል ብስለት ነው፣ ያ ምን ያህል ጥንካሬ ነው።
ስኬታችን በደረስንበት ሳይሆን በጉዟችን ይለካል የሚል እምነት ያለው ዳግማዊ የገጠመውን የህይወት ለውጥ ለንባብ ባበቃቸው ሁለት መጽሐፍት ውስጥ በዝርዝር አስፍሯቸዋል። አዲስ ህይወት በተሰኘው የመጀመሪያ መጽሐፉ የገጠመውን ፈተና ለማሸነፍ ስለነበረው ትግል፣ ስለ ተስፋው፣ ለምን ይሄ ሆነ ሲል ስለተከፋበት ጊዜ፣ የሆነውን ተቀብሎ ስለተጓዘው የአዲስ ህይወት መንገድ አንስቷል።
አዲስ ህይወት ያልኩበት ምክንያት እኔ ከኖርኩበት፣ ካደግኩበት፣ ከመጣሁበት መንገድ ይሄኛው ሌላ መንገድ ነው። አዲስ ነው። አዲስ ማንነት ይፈልጋል። አዲስ ጥንካሬ ይፈልጋል። አዲስ ጉልበት ይፈልጋል። አዲስ እይታ ይፈልጋል። ህይወትን መቀበል ይፈልጋል። አንዳንድ ጊዜ ደስተኛ መሆን ካልቻልሽ፣ ህይወትን መቀበል ካልቻልሽ ሁልጊዜም ጤናሽም ልክ አይሆንም። እኔ ጤናዬም ልክ አልነበረም።
ለምን እኔ፣ ለምን በእኔ ብያለሁ። በጊዜ ሂደት ግን ይህ አመለካከት የተሳሳተ መሆኑን እየተረዳው መጣው። ለምን እኔ እንዲህ ሆንኩ እያልኩ ባጉረመረምኩ ቁጥር ይሄ ችግር ለሌላው ይሰጥ እያልኩ መሆኑን ተረዳውኝ። ይህም የጠነነ ራስ ወዳድነት ሆነብኝ። ለምን እኔ እንዳልኩት ሁሉ ለምን ሌላውስ ማለትን እየተማርኩ መጣው።
ለምን እኔ፣ ለምን ፈጣሪን በጣም እጠይቅ ነበር። ከዚህ ሽጉጥ እኔን ማስመለጥ አቅቶ ነው እንዴት እል ነበረ በጣም ብዙ ጊዜ። ለምን እኔ እላለሁ። ይሄን ሌላ ሰው ለምን አይመታም? እኔ ለምን ተመታው? ይሄ ጥያቄ የኔ ብቻ ጥያቄ አይደለም። ዛሬም ይሄንን ነገር የሚመለከቱ ሰዎች በየቤታቸው ይሄ ጥያቄ ይኖራቸዋል። ለምን ለምን የሚል። የመጀመሪያው ምዕራፍ 1 ለምን እኔ የሚል።
ለምን ጉዳቱ ደረሰብኝ ብቻ ሳይሆን ብሎ የጠየቀው ለምን ተረፍኩ ብሎም ከዛ በኋላ ጠይቋል። ለምን ተረፍኩ ብሎ ሲያስብ የመጣለት መልስ ምንድነው? ለራሱ ያገኘው መልስ ለሌሎች እንድተርፍ ነው ብሎ ነው ያመነው። ከዛ በኋላ ነው መጽሐፉን ጻፈ። እኔ ራሴ አንድ እንደዚህ ጉዳት ደርሶበት ዝም ብሎ ቤት ውስጥ ቆልፎ የተኛ ማቀው ሰው መጽሐፉን ላኩለት፣ አነበበው። አሁን almost በየተወሰነ ጊዜው therapy በይው።
በሁለተኛው ከማዕዘኑ ወዲህ ዛጎልማ ጅረቶች በተሰኘው መጽሐፉ ደግሞ የነበሩትን የሕክምና ውጣ ውረዶች፣ ያገዙትን መልካም እጆች፣ ደስታና ሀዘኑን አንስቶ በዋናነት ግን አደጋውን ላደረሰበት ሰው ይቅርታ ስለማድረጉም በስፋት አስፍሯል።
ከመቼውም ጊዜ በላይ በዚህ ሰዓት ይቅርታ የሚያስፈልገን ጊዜ ቢሆንም እምብዛም እየተጠቀምንበት ግን አይደለም። ለጸብና ለግጭት፣ ለቁጣና ለክርክር በቂ ልምድና ልምምድ ያለን ሰዎች ለይቅርታ የሚሆን ልብ ስናጣ ይስተዋላል። 98% አማኝ ሕዝብ ባለበት ሀገር ውስጥ እየኖርን ይቅር መባባል አቅቶን በዋለና ባደረ ጸብ ስንቆሳሰልና ስንገዳደል ኖረናል።
ይሄ ሰውዬ አንድ ጊዜ ተኩሶብኝ አንድ ጊዜ መጥቶኝ ወደሚሆነው ሆኗል። እኔ ግን እዛ የተተኮሰው ቦታ ላይ ከቀረሁኝ ህይወቴ አልቀጠለም ማለት ነው። እድሜ የቱ ጋ ነው ታዲያ የቀጠለው? ወደፊት መሄድ የምችለው ጥላቻዬን ስተውና ከዛ ቦታ ስርቅ ነው። ስለዚህ ሁለተኛው መጽሐፍ የተጻፈው ይቅርታ ላይ መሰረት አድርጎ የመጽሐፉን የሽፋኑንም አይተሽው ከሆነ የተቀደደና እየተሰፋ ያለ ልብ የሚያሳይ ነው። ያ ይቅርታ ምን ያክል ልብን እንደሚያክም፣ ምን ያክል ነፍስን እንደሚያክም፣ ምን ያክል ውስጥን ነፃ እንደሚያደርግ ለማሳየት የሞከርኩበት መጽሐፍ ነው። እሱም እኔንም ጥሩ ነፃ ያወጣኝ የረዳኝ ነው። አሁንም ደግሞ እያነበቡ ያሉትን በተለያየ ምክንያት ሰው ላይ ጥላቻ፣ ቂም፣ ቁጣ ያላቸውን ሰዎችም ለማቅናት ለመርዳት ያግዛል ብዬ ያልኩት ነው። በህይወታችን ውስጥ ተደጋጋሚ ውድቀቶች፣ ተደጋጋሚ አለመሳካቶች፣ ተደጋጋሚ ያሰብነው ቦታ እንዳንደርስ የሚያደርጉ እክሎች ይገጥሙናል። ወደኩኝ፣ ተሸነፍኩኝ፣ ከሰርኩኝ ብለን ከተውን በቃ ቀረን ማለት ነው።
አንድ ሞት አይደለም ብዙ ሞት ያለፈ ዳግም ነው። ለምንም አይተርፍም የተባለ ሰው ነው። ለምንም አይረባም የተባለ ሰው ነው። ግን still እሱ bright future ነው ያለው። ፊት ለፊቱ ብርሃን ነው የሚታየው። ምንም ጨለምተኛ ነገር የለም። መጽሐፍ የሆነ ህይወት የሚኖር ሰው ነው።
አሁንም የተጀመረ ጽሁፍ አለኝ። እንደ እግዚአብሔር ፍቃድ ብዙ ቦታ ስመለከት ከዚህ ከአከርካሪ አጥንት ወይም ከ spinal cord ጉዳት ጋር የተጻፉ ጽሁፎች አቅጣጫ የሚያሳዩ ነገሮች ብዙ የሉንም እና ለዚህ ደግሞ ከኔ የተሻለ ማንም ሰው አይኖርም ብዬ ስለማስብ እሱ ላይ እየሰራሁት ያለሁት ስራ አለ። ሌሎችም ስራዎች እንግዲህ ከእግዚአብሔር ጋር ወደፊት በስነ ጽሁፉም በሙያዬም በምችለው ነገር ሁሉ የማስባቸው ነገሮች አሉ።
እንደየመልካችን የፈተናችንም አይነት የተለያየ ገጽ እንዳለው ማመንና መቀበል መቼም ዛሬን ያሻግራል። ከፈተናችን ለመውጣት የምንችለውን ሁሉ ማድረግ፣ ትግልን አለማቆም፣ ስለ ሁኔታው በቂ ግንዛቤ መያዝና ማንበብ ወደ አሸናፊነት ጫፍ ያደርሳል። ከራስ አልፎ ለሌላው ተስፋ የመስጠት ጉልበትንም ይቸረናል ይለናል።
እኔን የጎዳኝ ሰው በመሆኑ ውስጥ የሚሰማኝ የራሴ ነገር ቢኖርም እኔን የረዱኝና ዛሬ ላይ እንድደርስ ያገዙኝ ደግሞ ሰዎች ናቸው። እኛ ከፈጣሪ ከተሰጡን ስጦታዎች ውስጥ ትልቁ ስጦታ የሰው ልጅ ነው። እኔ የቱንም ያክል ሙሉ ብሆን ያለ ሰው ግን ጎደሎ ነኝ። ስለዚህ አንዳችን ለአንዳችን እርስ በእርሳችን መተጋገዝ ከቻለን ህይወትን ማቅለል እንችላለን ብዬ አስባለሁ። እኔ ዛሬ ላይ እንድደርስ በጣም ብዙ ሰዎች በጣም ብዙ ዋጋ ከፍለውልኛል። እነዛን ሰዎች እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ ማለት እፈልጋለሁ። ባለፉት 6-7 ዓመታት ያለምንም መሰልቸት መታከት ዛሬም ድረስ አብረውኝ ያሉ ቤተሰቦች ያሉ፣ ጓደኞች ያሉ እነሱን እጅግ እጅግ በጣም አድርጌ አመሰግናለሁ። ውለታችሁን መመለስ የምችለው እንደዚህ በመበርታት በመጠንከር ነው።
አንድ ሁለት ሶስት ሐኪሞች አማክሮ እንደነገረኝም የውጭ ሕክምና እርዳታ ቢያገኝ ከነርቭ ጋር የተያያዘ ከባድ ጉዳት ስለሆነ እሱ መፍትሄ ቢያገኝ አንዳንድ ጊዜ የምትደነግጪው አይነት ነገር ይነግሩሻል። ላይ ቆመ ልትሄድ የምትችልበት እድል still አለ እስከሚባል ድረስ ማለት ነው። ግን ያ ሕክምና እኛ ሀገር ስለሌለ የግድ የውጭ ሕክምና ይፈልጋል። ወጪውም ብዙ ነው የሚሆነው።
በዚህ ጉዳት ላይ 1% ለውጥ መጣ ማለት 100% እንደማለት የምትቆጥሪው ነው። እኔ አንድ ጣቴን ወይም አንድ እጄን ማንቀሳቀስ መስራት ብችል አሁን ባለኝ አቅም ላይ ምን ያህል ነገር ልጨምር እንደምችል እንግዲህ ማሰብ ይቻላል። በዚህ ዓለም ላይ ዛሬ ተሳክቶላቸው የምናያቸው ትልልቅ ቦታ ላይ የደረሱ ሰዎች ከአንዴም ሁለቴ ሶስቴ 10 እና ከዛ ጊዜ በላይ በህይወታቸው የወደቁ ሰዎች ናቸው።
እርግጠኛ ነኝ አምናለሁ ዳግም ቆሞ ይሄዳል ብዬ ተስፋ አደርጋለሁ። እሱም እንደዛ አይነት ተስፋ አለው። እኔ ውስጥም ደግሞ እንደዛ አይነት ነገር አለ። በጣም በእርግጥ ቆሞ ከሚሄዱ በላይ ሰዎች በላይ ነው ዳግም። አሁን ሙሉ ነገር ካላቸው ሰዎች በላይ ነው ዳግም። በአብዛኛው የሰው ጥገኛ ነው። በእነኚህ ተግዳሮቶች ውስጥ ሁሉ ነው ዳግም ሁለት መጽሐፍ ብለን የምንለው ሌሎች ሌሎች ጠንካራ ነገሮችን ብለን የምንለውን ነገሮች እየሰራ ያለው። የዳግም መትረፍ፣ የዳግም መቆም፣ የዳግም ወደ ተሻለ ነገር መሆን እንደ ሀገርም ውስጡ ያለውን ውበትና ጥንካሬ ለብዙዎች እንዲተርፍ ማድረግ ነውና ውጭ ሄዶ መታከም ተጨማሪ ሕክምና የሚያገኝበት ነገር ቢመቻችለት በእውነት በጣም ከፍተኛ ነገር ነው ብዬ ነው የማስበው።
በጥይት አይደለም በታንክ ልትመቱ ትችላላችሁ። የተባለላችሁ ዓላማ ጋር እስክትደርሱ ድረስ ግን ማንም አይገላችሁ።